ኤርትራ አሁንም ከኢትዮጵያ ጎን ነኝ እያለች ትገኛለች። ሱዳንና ግብፅ ሩሲያና ዩክሬንን ካላስታረቅን እያሉ ነው። ሰሜን ኮሪያ ደቡብ ኮሪያን በኒውክሌር ልትመታት እንደምትችል አስጠነቀቀች። በአየርላንድ የሚገኙ ነዳጅ አቅራቢዎች ለሩሲያ ኤምባሲ ነዳጅ አናቀርብም አሉ። አሜሪካ አዲስ አስፈሪ የሆነ ሃይፐርሶኒክ ሚሳኤል ሙከራ አድርጋለች። እነዚህን መረጃዎች በረፋድ የመረጃ ሰዓታችን ወደ እናንተ ለማድረስ ይዘንላችሁ ቀርበናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮን like በማድረግ እንድትጀምሩ እንጋብዛለን። ወደ መረጃዎቹ አለፍን። ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለ እርሱ መፍረሷን የሚናፍቅ ብቻ ነው ሲሉ ጀነራል ስብሃት ኤፍሬም የኤርትራ መከላከያና ማዕድን ሚኒስቴር ተናገሩ። የኢትዮጵያ መፍረስ ቀድሞ የሚጎዳት ኤርትራን ነው። እኛም ይህንን በመረዳታችን በኢትዮጵያ መቀጠል የማያወላውል አቋም ያላቸውን ወጣቶች ያለንን ወታደራዊ ክህሎት ለማካፈል ፈቃደኛ በመሆናችን የሚከፋ ካለ የኢትዮጵያ መፍረስ የሚናፍቅ ብቻ ነው። ከጥንት ጀምሮ በኢትዮጵያ መቀጠል የማያወላውል አቋም አለው ተብሎ ከሚታመንባቸው ብሔሮች መካከል ግንባር ቀደሙ የአማራ ብሔር ነው። ከነጻነት ኤርትራ በፊት በትጥቁ ትግል ጊዜ የአማራ ብሔር አባል የሆነ ወይም በእናቱ ወይም በአባቱ የአማራ ዘር ያለበት ኤርትራዊ ሳይቀር የኤርትራን ከኢትዮጵያ መለየት ፈጽሞ የማይቀበለው መሆኑን ስለተገነዘብን ለትግሉ ውጤታማነት ሲባል በአማራ ሕዝብ ላይ ብዙ የሐሰት ፕሮፓጋንዳ ሰርተናል። በወቅቱ ትግሉን ውጤታማ ካደረጉልን ቁልፍ ስልቶች መካከል አንዱም ነበር። ሆኖም ግን በቅርቡ ሁለቱ ሀገራት በዶክተር አብይ ምክንያት ሲገናኙ በመጀመሪያ በአፋጣኝ እንዲታረም ያደረግነው ለትግሉ ስኬታማነት ለሰራነው የሐሰት ፕሮፓጋንዳ በይፋ ይቅርታ መጠየቅና አማርኛ ቋንቋ ኤርትራ ውስጥ በሚገኙ ትምህርት ቤቶች በሙሉ እንደ አንድ የትምህርት አይነት እንዲሰጥ መወሰንን ነበር። ተግባራዊም አድርገነዋል። በመሆኑም አሁን በወያኔ የሽብር ድርጊት በቀጠናው በተከሰተው የሰላም መደፍረስ ምክንያት በተለይም ሱዳን ኢትዮጵያንና ኤርትራን በሚያዋስነው ድንበር አካባቢ ዘላቂ ሰላም ለማምጣት ከኢትዮጵያ ጋር ከሚያዋስነን የአማራ ክልል ሕዝብ ጋር በመተጋገዝና በመረዳዳት እየሰራን ነው። የእኛ እቅድ የቀጠናውን ሰላም በጋራ ለመጠበቅ በአዋሳኝ ከሚገኘው ከአማራ ክልል የጸጥታ አካላት ጋር በመተጋገዝ በሱዳን ኮሪደር የሚገቡ ማናቸውንም ጸረ ሰላም የውጭ ኃይሎች መከላከል እንጂ በኢትዮጵያ የውስጥ ጉዳይ ፈጽሞ መግባት አይደለም። ይህንን ተግባራዊ ስናደርግ በወያኔ ስርዓት በሴራ ፖለቲካ ተጠልፎ የተዳከመውን የአማራ የጸጥታ አካላት ወታደራዊ ክህሎታችንንና ልምዳችንን በማካፈል በቀጠናው ጠንካራ አቋም ያለው አንድነት መፍጠር ወሳኝ ጉዳይ በመሆኑ ለኢትዮጵያ ቀጣይነት የማያወላውል አቋም ያላቸውን የአማራ ወጣቶች ፈቃደኛ እስከሆኑ ድረስ ባሉበት ስፍራ ወይም ወደ ኤርትራ በማምጣት ወታደራዊ ክህሎት እንዲኖራቸው እናግዛቸዋለን ብለዋል። ወደ ውጭ መረጃችን ስናልፍ ሱዳንን ያካተተው የአረብ ሊግ ሀገራት ልዑክ ሩሲያና ዩክሬንን ማሸማገል እፈልጋለሁ አለ። የግብፅ፣ የአልጄሪያ፣ የኢራቅ፣ የዮርዳኖስና የሱዳን ባለስልጣናት ናቸው በልዑኩ የተካተቱት። የአረብ ሊግ ዋና ጸሐፊ መሐመድ አብዱል ጌቴን ያካተተው ልዑክ ከሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጋር ተወያይቷል። ከውይይቱ በኋላ መግለጫ የሰጡት የግብፅ የውጭ ጉዳይ ሚኒስቴር ሳሜህ ሹክሪ ለማሸማገል ያለንን ፍላጎት አሳውቀናል ብለዋል። ሹክሪ በልዑኩ ከተካተቱት የአረብ ሊግ ባለስልጣናት መካከል ናቸው። ሊጉ እንዳስታወቀው ከሆነ ልዑካኑ ከዩክሬን ውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ጋር ለመወያየት ወደ ፖላንድ ያቀናሉ። ሌላውን መረጃ ስንመለከት ደቡብ ኮሪያ በኒውክሌር ልትመታ እንደምትችል ሰሜን ኮሪያ አስጠነቀቀች። በድንገት ልታጠቃት የምትሞክር ከሆነ የተመረጡ ኢላማዎችን እንደምታወድም ፒዮንግያንግ አስጠንቅቃለች። ደቡብ ኮሪያ ልታጠቃት የምትሞክር ከሆነ የኒውክሌር ጦር መሳሪያዎቿን እንደምትጠቀም ሰሜን ኮሪያ አሳሰበች። ጦርነቱን አንፈልግም ያለችው የሀገሪቱ መሪ ኪም ጆንግ ኡን እህት ኪም ዮን ጆንግ ከሴውል የሚቃጣ የትኛውም አይነት ድንገተኛ ጥቃት ካለ የኒውክሌር ጦር መሳሪያዎቻችንን እንጠቀማለን ስትል ተናግራለች። ኪም ዮ ጆንግ ከወሳኝ የሀገሪቱ ባለስልጣናት መካከል ነች። ይህን የተናገረችው የደቡብ ኮሪያ መከላከያ ሚኒስቴር ባሳለፍነው አርብ ሰሜን ኮሪያን ለማጥቃት የሚችል አቅም እንዳላቸው መናገራቸውን ተከትሎ ነው። ጆንግ ንግግሩን ትልቅ ስህተት ብለዋለች። መከላከያ ሚኒስቴሩ ሹውክ ጦራችን በሰሜን ኮሪያ የትኛውንም ኢላማ በብቃትና በፍጥነት ለማደባየት የሚችል አቅም አለው፣ በተለያዩ ርቀቶች የሚምዘገዘጉ ሚሳይሎችም አሉን ሲሉ ተናግረዋል። ሆኖም ይሄ ንግግር ጎረቤት ሀገር ሰሜን ኮሪያን አላስደሰተም። ጸብ አጫሪ በሚልም መሪው ኪም ጆንግ ኡንን ጨምሮ ሌሎች የፒዮንግያንግ ባለስልጣናት ንግግሩን አውግዘዋል። ሴኡል ቀድሞ ለማጥቃት የምታደርገው ሙከራ ካለ ዋና ኢላማዎችን እንደሚያወድሙም ነው የዛቱት። የኪም ጆንግ ኡን ማሳሰቢያ አዲሱ የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል አደረጉ ለተባለው ንግግር የተሰጠ ምላሽ እንደሆነም ተናግረዋል። ሙን ጃይንን ተክተው ደቡብ ኮሪያን በፕሬዝዳንትነት መምራት የጀመሩት ዩን ሱክ የሰሜን ኮሪያን ስጋቶች መቋቋም የሚችልና የፈረጠመ አቅም ያለው ጦር ሰራዊት እንዲገነባ ጥሪ ስለማቅረባቸው ተነግሯል። በሌላው መረጃችን ደግሞ በዓለም ላይ ሁለተኛዋ ሀብታም የነዳጅ አምራች ሀገር ሩሲያ አየርላንድ ሀገረ ደብሊን የሚገኘው ኤምባሲዋ በነዳጅ እጥረት ምክንያት ልመና ገብቷል። ነገሩ ደግሞ የዩክሬን ጦርነት ነው። አየርላንድ ያሉ ነዳጅ አቅራቢዎች ሩሲያ በዩክሬን ላይ ወረራ ፈጽመሻል በሚል አገልግሎት አናቀርብም ብለዋል። ይህንን ተከትሎ የሩሲያ ኤምባሲ የአየርላንድ መንግስት ጣልቃ እንዲገባ እየጠየቀ ነው። ኤምባሲው ድርጊቱን አድሏዊ ያለው ሲሆን የአየርላንድ መንግስት ጣልቃ እንዲገባ በጻፈው ደብዳቤ ጠይቋል።
ኤምባሲው አሁን ላይ ነዳጅ እየጨረሰ ሲሆን በእጁ ላይ ያለው የሚቆይለት ይህ ሳምንት እስኪያበቃ ድረስ መሆኑን የአይሪሽ ኒውስ ዘገባ ያሳያል። ይህ መረጃ ይፋ ከተደረገ በኋላ የነዳጅ አቅራቢዎቹ ድርጊት በርካታ ሩሲያውያንን አስቆጥቷል። ከዩክሬን ጦርነት ጋር በተያያዘ በሩሲያና በተለያዩ የአውሮፓ ሀገራት መካከል ያለው መቃቃርም በየዕለቱ እየጨመረ ሲሆን በርካታ ሀገራት የሩሲያን ዲፕሎማቶችን ከሀገራቸው እያባረሩ ናቸው። በመጨረሻም በ5 ደቂቃ ውስጥ ከ480 ኪሎ ሜትር በላይ የተጓዘው አዲሱ የአሜሪካ ሃይፐርሶኒክ ሚሳኤል። አሜሪካ ከሰሞኑ አዲስ ሚስጥራዊ የሃይፐርሶኒክ ሚሳኤል ሙከራ አድርጋለች። የአሜሪካ ጦር ባሳለፍነው የፈረንጆቹ ወር ሚስጥራዊ የሃይፐርሶኒክ ሚሳኤል ሙከራ ማድረጉ ተሰምቷል። ጦሩ የሚሳኤል ሙከራውን ለ2 ሳምንታት ሚስጥራዊ አድርጎ የቆየው ከሩሲያ ጋር ያለውን ውጥረት ላለማባባስ እንደሆነም ዴሊ ሜል ዘግቧል። አሜሪካ የሃይፐርሶኒክ ሚሳኤል ሙከራውን ያካሄደችው በምዕራብ የባህር ዳርቻ ላይ ሲሆን ሙከራውም ከቢ52 ቦምብ ጣይ አውሮፕላን ላይ መካሄዱ ታውቋል። በሙከራው ወቅትም ሚሳኤሉ በ65,000 ጫማ ከፍታ ላይ ከ480 ኪሎ ሜትር በላይ የተጓዘ ሲሆን በአጠቃላይ 5 ደቂቃ ያክል አየር ላይ መቆየቱም ነው የተገለጸው። ሃይፐርሶኒክ የሚለው ቃል ከድምፅ እስከ 15 እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6000 ኪሎ ሜትር ወይም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። አሜሪካ ከሰሞኑ የሞከረችው ሚሳኤልም ከጦር ጀቶች ላይ የሚወነጨፍ ሲሆን ከድምፅ እስከ 15 እጥፍ የሚፈጥን መሆኑ ተነግሯል። በዚህም ሚሳኤሉ በ5 ደቂቃ ውስጥ ከ480 ኪሎ ሜትር በላይ፣ በሰዓት ደግሞ ከ6173 ኪሎ ሜትር በላይ መብረር የሚችል መሆኑ ታውቋል። ሚሳኤሉ በውጊያ ላይ ኢላማን ጠብቆ ለመዋጋት ወደር የለውም የተባለ ሲሆን ሚሳኤሉን መትቶ መጣል ከባድ መሆኑም ተነግሮለታል። የቃራሚ ሚዲያ የረፋድ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።